ፌጦ በሳይንሱ Lepidium sativum በመባል ይታወቃል። ፌጦ ጥቃቅን ነገር ግን ለጤና በጣም ጠቃሚ ዘሮች ናቸው። ፌጦ በአስደናቂ ጥቅሞቹ ምክንያት ለዘመናት በባህላዊ መድኃኒት ውስጥ ጥቅም ላይ ውሏል። ፌጦ በቪታሚኖች፣ ማዕድናት፣ አንቲኦክሲዳንቶች እና ፋይበር የበለጸጉ ናቸው። ይህም ለማንኛውም አመጋገብ ጠቃሚ ያደርጋቸዋል። ነገር ግን እንደ ብዙ የተፈጥሮ መድኃኒቶች በፌጦ ሊከሰቱ የሚችሉትን የጎንዮሽ ጉዳቶች ለማስወገድ በመጠኑ መጠቀም ይኖርባቸዋል። ስለዚህ በዛሬ ቪዲዮአችን ስለ ፌጦ 12 አስደናቂ የጤና ጥቅሞችና በመጨረሻም ፌጦን መጠቀም ስለሌለባቸው ሰዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናው እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረጉን አይርሱ። አንደኛ፣ የደም ማነስን ለማከም የበለጸገ የብረት ምንጭ ነው። ፌጦ በጣም ጥሩ የብረት ምንጭ ናቸው። ይህም የደም ማነስ ወይም ዝቅተኛ የሂሞግሎቢን መጠን ላላቸው ሰዎች ጠቃሚ ያደርጋቸዋል። ብረት በሰውነት ውስጥ ኦክስጅንን የሚያጓጉዙ ቀይ የደም ሴሎችና ሄሞግሎቢንን ለማምረት አስፈላጊ ነው። ፌጦን አዘውትሮ መጠቀም የብረት እጥረት የደም ማነስን ለመቋቋም ይረዳል። ኃይልን ያሳድጋል። የተሻሻለው የሴሎች ኦክስጅን የጉልበት መጠን መጨመርና ድካምን ይቀንሳል። ስለዚህ የብረት አወሳሰድን ለማሻሻል ፌጦን ከቫይታሚን ሲ ምንጮች ጋር ይጠቀሙ። ለምሳሌ የሎሚ ጭማቂ ወይም ፍራፍሬዎች። ሁለተኛ፣ የሆርሞን ሚዛንን ይጠብቃል። ፌጦ ለሴቶች ጤና በተለይም የወር አበባ ዑደትን በመቆጣጠርና ሆርሞኖችን በማመጣጠን ረገድ በጣም ጠቃሚ ናቸው። በፌጦ ውስጥ የሚገኙት ፋይቶኬሚካሎች ኢስትሮጅንን በመምሰል የወር አበባን መቆጣጠርና የወር አበባን ህመምን ማስታገስ ይችላሉ። ብዙውን ጊዜ የሆርሞን መዛባት ላጋጠማቸው ሴቶች ይመከራል። የድህረ ወሊድ ጤና። እነዚህ ዘሮች የወተት ምርትን በማሻሻል በሚያጠቡ ሴቶች ላይ የወተት ምርትን ለማሳደግ ይጠቅማሉ። ስለዚህ የሆርሞኖችን ጤንነት ለመቆጣጠር ከፈለጉ ወይም ጡት ማጥባትን ለማሻሻል የሚፈልጉ አዲስ እናት ከሆኑ ፌጦን ወደ አመጋገቡ ያካቱ። ሶስተኛ፣ የምግብ መፈጨትን ይደግፋል። ፌጦ የአመጋገብ ፋይበር የበለጸጉ ሲሆን ይህም ጤናማ የምግብ መፈጨትንና የሆድ ድርቀትን ይከላከላል። በፌጦ ውስጥ የሚገኘው ፋይበር ሰገራ ላይ ብዙ መጠን በመጨመር የአንጀት ውስጥ እንቅስቃሴን በማስተካከል የሆድ ድርቀትን ይከላከላል። ፋይበር በተጨማሪም ጤናማ የአንጀት ባክቴሪያ እድገትን ያበረታታል። አጠቃላይ የምግብ መፈጨትንም ያሻሽላል። የሆድ እብጠትን ይከላከላል። በፋይበር የበለጸገ አመጋገብ ከምግብ በኋላ የሆድ መነፋትና ምቾት ማጣትን ይቀንሳል። የፌጦ ዘሩን ከመውሰዳችሁ በፊት በውሃ ውስጥ መዘፍዘፍ የበለጠ የፋይበር ይዘታቸውን ያሳድጋል። ይህም የምግብ መፈጨት ሂደትን ያቀላል። አራተኛ፣ የቆዳ ጤናን ያሻሽላል። ፌጦ ጤናማ ቆዳን ለመጠበቅ ወሳኝ የሆነው የቫይታሚን ሲ ጥሩ ምንጭ ነው። ቫይታሚን ሲ collagen እንዲመረት በጣም አስፈላጊ ሲሆን የቆዳ የመለጠጥ ችሎታን ይጠብቃል፣ እንዲሁም መጨማደድን ይከላከላል። በተጨማሪም ቁስልን ለማከም ይረዳል። እናም በ UV ጨረሮች ምክንያት የሚደርሰውን የቆዳ ጉዳት ይቀንሳል። ጸረ እርጅና። ፌጦን አዘውትሮ መመገብ የእርጅና ምልክቶችን በመቀነስ ጤናማና ወጣት ወደሚመስል ቆዳን ያመጣል። ስለዚህ ፌጦን በቀጥታ ወደ ቆዳ ላይ መቀባት የቆዳ መቆጣትን ለማስታገስና ፈውስን ያፋጥናል። አምስተኛ፣ በሽታን የመከላከል አቅም ይጨምራል። በፌጦ ውስጥ ያለው ከፍተኛ antioxidant በሽታ የመከላከል አቅምን ለማጠናከር ይረዳል። በፌጦ ውስጥ የሚገኙት እንደ ቫይታሚን ሲ እና flavonoid ያሉ አንቲኦክሲዳንቶች ነፃ radicals ን በመዋጋት oxidative ውጥረትን በመቀነስ ለበሽታና ለከባድ በሽታዎች ተጋላጭነት ይቀንሳል። ኢንፌክሽንን ይዋጋል። ፌጦ የሰውነትን ተፈጥሯዊ በሽታ የመከላከል ዘዴዎችን ከፍ ያደርጋሉ። ይህም እንደ ጉንፋን ያሉ ኢንፌክሽኖችን በቀላሉ ለመከላከል ያስችላል። ስለዚህ የሰውነትን በሽታ የመከላከል ስርዓትን ለማጠናከር ፌጦን በየዕለት አመጋገብ ውስጥ ማካተት ይጠቅማል፣ በተለይም በጉንፋን ወቅት። ስድስተኛ፣ ክብደት መቀነስን ይደግፋል። ፌጦ በካሎሪ ዝቅተኛ ቢሆንም በፋይበር የበለጸገ በመሆኑ ለክብደት መቀነስ አመጋገብ ትልቅ ተጨማሪ ያደርጋቸዋል። በፌጦ ውስጥ ያለው የፋይበር ይዘት የሙሉነት ወይም የመጥገብ ስሜትን ያቆያል። ይህም ከመጠን በላይ መብላት እድልን ይቀንሳል። በተጨማሪም የደም ውስጥ የስኳር መጠንን በመቆጣጠርና የኢንሱሊን መጨመርን ይከላከላሉ። ሜታቦሊዝምን ይጨምራል። ፌጦ ጤናማ ሜታቦሊዝም የሚደግፉ ጠቃሚ ንጥረ ነገሮችን ይይዛል። ይህም ለክብደት መቀነስ ተጨማሪ እገዛ ያደርጋል። ስለዚህ ፌጦን የተለያዩ ምግቦች ውስጥ እንደ እርጎ፣ ሰላጣና ጁሶች ውስጥ በመጨመር መጠቀም ይችላሉ። ሰባተኛ፣ የስኳር በሽታን ለመቆጣጠር ይረዳል። ፌጦ የደም ስኳር መጠንን በመቆጣጠር ለስኳር ህመምተኞች ጠቃሚ ያደርጋቸዋል። በፌጦ ውስጥ ያለው ፋይበር ወደ ደም ውስጥ የሚገባውን የስኳር መጠን ይቀንሳል። ይህም በደም ውስጥ የግሉኮስ መጠን ላይ ድንገተኛ መጨመርን በመከላከል የስኳር በሽታን ለመቆጣጠር ትልቅ የተፈጥሮ መድኃኒት ያደርጋቸዋል። ኢንሱሊንን ይቆጣጠራል። ፌጦን አዘውትሮ መመገብ የኢንሱሊንና የግሉኮስ ሜታቦሊዝምን ያሻሽላል። ነገር ግን የስኳር ህመም ካለቦ ፌጦን ወደ አመጋገቦ ከማካተቱ በፊት የጤና ባለሙያን ያማክሩ። ስምንተኛ፣ የአጥንት ጤናን ያሻሽላል። ፌጦ በካልሲየም እና ሌሎች አጥንትን የሚያጠነክሩ እንደ ማግኒዚየም እና ፎስፈረስ ባሉ ማዕድናት የበለጸጉ ናቸው። ካልሲየም ጠንካራ አጥንትና ጥርስን ለመጠበቅ አስፈላጊ ነው። ፌጦን አዘውትሮ መጠቀም እንደ osteoporosis ያሉ በሽታዎችን ለመከላከልና አጠቃላይ የአጥንትን ጤና ለመደገፍ ይረዳል። እንዲሁም ፌጦ ጸረ ብግነት ባህሪ ስላለው የመገጣጠሚያ ህመምን ለማስታገስና የመተጣጠፊያ ችሎትን ለማሻሻል ይረዳል። ስለዚህ ፌጦም በተለይ ለአጥንት እፍጋት የመጋለጥ ዕድላቸው ከፍተኛ ለሆኑ ሰዎች ጠቃሚ ናቸው። ዘጠነኛ፣ የመተንፈሻ አካላት ጤናን ይጨምራል። ፌጦ የአስም ምልክቶችንና ሌሎች የመተንፈሻ አካላት ምልክቶችን ለማስታገስ በባህላዊ መንገድ ጥቅም ላይ ይውላል። የፌጦ ዘሮች ጸረ ብግነት ባህሪያቶች አሏቸው። የአየር መተላለፊያ እብጠትን ለመቀነስ፣ አስም ወይም ብሮንካይተስ ያለባቸውን ሰዎች አተነፋፈስ ያሻሽላል። እንዲሁም ፌጦ የጉሮሮ ህመምን ለማስታገስና ሳልን ለመቀነስ ይረዳሉ። ስለዚህ ለመተንፈሻ አካላት ጥቅም የፌጦ ዘሩን ለብ ባለ ውሃ ውስጥ በመጨመር ድብልቁን መጠጣት ይችላሉ። ይህም የአስም ወይም የአተነፋፈስ መጨናነቅ ምልክቶችን ለማስታገስ ይረዳል። አስረኛ፣ የፀጉርን ጤና ያሻሽላል። የፌጦ ዘር በውስጡ ፕሮቲን፣ ብረትና ቫይታሚን ሲ ያሉ ሲሆን እነዚህ ሁሉ ጤናማ የፀጉር እድገትን ለማሻሻል ጠቃሚ ናቸው። በፌጦ ዘር ውስጥ የሚገኘው ፕሮቲን እና ብረት የፀጉር ቀዳዳን ለማጠናከር ይረዳል። ቫይታሚን ሲ ደግሞ collagen ን ለማምረት ይረዳል። ይህም ለጤናማ ፀጉር እድገት አስፈላጊ ነው። የፀጉር መነቃቀልን ይከላከላል። የብረት እጥረት ለፀጉር መነቃቀል የተለመደ ምክንያት ሲሆን የፌጦ ዘሮች በሰውነት ውስጥ ያለውን የብረት መጠን በመጨመር ለመቋቋም ይረዳሉ። ስለዚህ ፌጦን የራስ ቆዳ ላይ በሚገባ መቀባት ፀጉርን ለማጠናከርና የፀጉር ጤናን ለመጠበቅ ይረዳል። 11ኛ፣ የአእምሮ ጤናን ያበረታታል። በፌጦ ውስጥ የሚገኙት ኦሜጋ 3 fatty acid እና ቫይታሚን B6 የአንጎል ተግባርንና የአእምሮ ደህንነትን ይደግፋሉ። ኦሜጋ 3 fatty acid የእውቀት cognitive ተግባርን፣ የማስታወስ ችሎታንና ትኩረትን ለማሻሻል ይረዳል። ቫይታሚን B6 ደግሞ ስሜትንና የአእምሮ ጤናን የሚቆጣጠሩ እንደ serotonin ያሉ የነርቭ አስተላላፊዎችን ለማምረት ይረዳል። እንዲሁም ፌጦን መመገብ ጭንቀትን፣ ውጥረትን ለመቀነስ ይረዳል። የተረጋጋና የተመጣጠነ ስሜት እንዲኖር ያደርጋል። ስለዚህ የአእምሮ የማገናዘብ አቅም ለማሻሻል እንዲሁም ጭንቀትን ለመቀነስ ከፈለጉ በአመጋገብ ውስጥ ፌጦን ማካተት ይኖርብዎታል። 12፣ መርዝን ከሰውነት ለማስወጣት ይረዳል። ፌጦ እንደ ተፈጥሯዊ መርዝ አክሻፊ ሆኖ ይሰራል። ይህም ሰውነት መርዛማ ንጥረ ነገሮችና ቆሻሻዎችን ለማስወገድ ይረዳል። በፌጦ ውስጥ ያለው ፋይበር መደበኛ የሆድ ውስጥ ስርዓት እንዲኖር በማድረግ ጎጂ የሆኑ ንጥረ ነገሮችን እንዳይከማቹ፣ እንዲወገዱ ያደርጋል። በዚህም የሰውነት ተፈጥሯዊ የመርዛማ ሂደቶችን ያከሽፋል። እንዲሁም ፌጦ የጉበት ተግባርን ይደግፋል። ይህም ደምን ለማጽዳት ወሳኝ ነው። ስለዚህ ጠዋት የፌጦና ውሃ ድብልቅ መጠጣት ሰውነት ውስጥ ያሉ መርዞችን ለማስወገድ እንዲሁም አጠቃላይ ጤናን ለመጨመር ይረዳል። የፌጦ የጎንዮሽ ጉዳት። የፌጦ ዘሮች ብዙ የጤና ጥቅማ ጥቅሞች ቢሰጡም በመጠኑ እነርሱን መጠቀም በጣም አስፈላጊ ነው። ምክንያቱም ከመጠን በላይ መጠቀም ወደ አንዳንድ የጎንዮሽ ጉዳቶች ይመራል። ለምሳሌ የምግብ መፈጨት ችግርን ሊያስከትል ይችላል። ፌጦን ከመጠን በላይ መውሰድ የፋይበር ይዘቱ ከፍተኛ በመሆኑ የምግብ መፈጨት ችግርን ለምሳሌ የሆድ እብጠት፣ ተቅማጥ ወይም የሆድ ድርቀትን ያስከትላል። የደም ስኳር መጠንን ሊቀንስ ይችላል። ፌጦ በደም ውስጥ ያለውን የስኳር መጠን ሊቀንስ ይችላል። ይህም የስኳር በሽታ መድኃኒት ለሚወስዱ ግለሰቦች ችግር ሊሆን ይችላል። የደም ስኳርን የሚቀንሱ መድኃኒቶች የሚወስዱ ከሆነ ፌጦን መጠቀም ከመጀመሩ በፊት ሁል ጊዜ ሐኪምዎን ማማከር ያስፈልጋል። የታይሮይድ ተግባር ላይ ተጽዕኖ ያሳድራል። ፌጦ የታይሮይድ ሆርሞኖች መፈጠር የሚቀንስ goitrogen የተባለ ንጥረ ነገር በውስጡ ይይዛል። የታይሮይድ ችግር ያለባቸው ሰዎች አወሳሰዳቸውን መገደብ ይኖርባቸዋል። በእርግዝና ወቅት ስጋት። ነፍሰ ጡር እናቶች በብዛት በሚወስዱበት ጊዜ የማህፀን ምጥ እንዲፈጠር ስለሚያደርግ ፌጦን በጥንቃቄ መጠቀም ይኖርባቸዋል። ፌጦ የምግብ መፈጨትና በሽታ የመከላከል አቅምን ከማሻሻል ጀምሮ ጤናማ ቆዳና ፀጉርን እስከ ማሳደግ ድረስ በጤና ጥቅሞች የተሞላ ኃይለኛና ጠቃሚ ቅመም ነው። ሆኖም ፌጦን በመጠኑ መጠቀምና የጎንዮሽ ጉዳቶችን ማወቅ በጣም አስፈላጊ ነው። በተለየ የጤና ሁኔታ ካለዎት ወይም እርጉዝ ከሆኑ የፌጦ ዘሮችን በአመጋገብ ውስጥ ከማካተቶ በፊት ደህንነቱ የተጠበቀና ለእርስዎ ጠቃሚና ተስማሚ መሆናቸውን ለማረጋገጥ የጤና ባለሙያን ማማከር ያስፈልጋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ስለ ነጭ ሽንኩርት ስለሚሰጠን የጤና ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።